ቤሩት ijoollee አረባ ያ መልእክቴን አድርሱልኝ። እያየኋችሁ ነው። በጣም proud ነው የሆንኩባችሁ። በርቱ። እሺ። እኔ እኮ ግድ የለኝም ግን። እሺ፣ እንደዚህ ሆኜ መጥቻለሁ። ጓደኛዬ የተቆጣች። እንኳን ሰላም ጠበቃችሁኝ።
Lafa daangaa saamne. Lafa keenya irratti abbaa ta'uu barbaanne. Lafa keenya irratti abbaa ta'uu barbaanne.
ከየትኛው መቼስ እንደው በሰላማዊ ሰልፍ የሚያስደስት ሰላማዊ ሰልፍ የለም። የሚያረካ ወይ የሚያሳዝን ምናምን የሚባል ነገር የለም። በህይወቴ ግን እንደዚህ አይነት ሰላማዊ ሰልፍ ቤሩት ላይ እንደተካሄደው ሰላማዊ ሰልፍ ወይም ተቃውሞ ሰልፍ በህይወቴ ደስ ያለኝ ነገር፣ በህይወቴ ኦሮሞ ለካ ሁሉም ቦታ ላይ ጠንካራ ነው ያልኩበት፣ ኦሮሞ ለካ ፍርሃትን ለቋል። አረብ ሀገር ላይ ነው ሰላማዊ ሰልፍ ያደረጉት። ያ እነዚህ መሽገሮች ነፍጠኞች ባሉበት ሰላማዊ ሰልፍ wow, wow, wow! Respect, respect። ያ ችግር ባለበት ሀገር ላይ፣ የሚበሉት በሌላቸው ሀገር ላይ ለቤሩቶች አድርሱልኝ። ያ ሴቶች፣ ከዛ ላይ ደግሞ ሴቶች መሆናቸው፣ ሁሉም ሴቶች ናቸው። እና የመጨረሻ መቼስ መደሰት አይደለም፣ ለካ የሆነ ነገር አለ ተሰርቷል። ለካ ምን ብዬ እኔ ቃላት ራሱ እያጠረኝ ነው። I swear ምንድን ነው የሚባለው? ምን I don't know ምን እንደምል ቃል አጥሮኛል። Jabaadhu Oromoo koo, qeerroo koo, qeerree koo በቃ እኔ ለምን አረብ ሀገር መብት የለም እንደሚባለው ከሆነ አረቦች መብታችንን ይከለክሉናል ትላላችሁ። እና እኔ ብዙም ባላቅም በየትኛው ሀገር እንደሆነ መብት የሚከለክለው፣ ያው ሁሉም የራሱ ሕግና አስተዳደር አለው። ምናልባት የሸሪያ ሕግ ምናምን ምናምን የሚባል ነገር አለ። እና ቤሩት jabaadhu፣ በርቱ። አንድ ነገር ማወቅ አለብን። ያ ስለ መብት የማያውቁ ሰዎች ብዙ ሊያወሩ ይችላሉ። መብት ምን እንደሆነ የማያውቁ ሰዎች ብዙ ያወራሉ። ያ ኢትዮጵያን በታተናችኋት፣ እናንተ አረብ ሀገር ሆናችሁ እንዴት እንደዚህ ትላላችሁ? እንዴት እንዲህ ትናገራላችሁ? ይሄ አንድ ቀን እንኳን ስለ መብታቸው የማያውቁ፣ መብት ምን ነፃነት ምን እንደሆነ የማያውቁ፣ ያ ዝም ብለው እንደ ከብት እየተገፉ የኖሩ፣ ዝም ብለው ኦሮሞ እኮ እንዲህ በጭቆና ውስጥ እያለ ለቤተሰቡና ለልጆቹ አይደለም ለከብቱ ነፃነት የሚሰጥ ነው።
ገዳ ስርዓት ላይ አለ። የገዳ ስርዓት እንኳን እኛ አይደለንም ኦሮሞ የሰጠንን የገዳ ስርዓታችንን ዛሬ አሜሪካኖችና ኤሮፓያኖች የሚጠቀሙበት የ5 ዓመትና የ4 ዓመት የስልጣን ዘመን የጉዲፈቻ ያ የተለያዩ ህጎችን የወሰደው ከኦሮሞ ነው። ስለዚህ መብታችሁን በረሃ ምድረ በዳ ላይ ሆናችሁ መጠየቅ መብት አላችሁ። የመጠየቅ መብት አላችሁ። ስለተበደላችሁ ነው የምትጠይቁት። የማንም ገረድ ወጥቶ፣ የማንም ገረድ አህዳዊ ወጥቶ የፈለገ ነገር ቢሏችሁ እንዳትሰሟቸው። የኦሮሚያ ነፃነት ማለት የቤሩት ነፃነት ነው። የኦሮሚያ ነፃነት ማለት የአሜሪካን ነፃነት ነው። የኦሮሚያ ነፃነት የሱዳን ነፃነት፣ የኦሮሚያ ነፃነት ማለት የሳውዲ አረቢያ ነፃነት ነው። እናንተ እንድትሰደዱ ያደረጋችሁ የኦሮሚያ በነፍጠኛ መዘረፍ ነው። እናንተ እንድትሰደዱ ያደረጋችሁ የኦሮሚያ በነፍጠኛ ስርዓት 150 ዓመት መገዛት ነው። ዛሬ የነፍጠኛ የልጅ ልጆች ናቸው፣ የልጅ ልጆች ናቸው ዛሬ እኛን ሊበሉን በየሚዲያው እየሰሩ ያሉት። የኦሮሞ ቄሮ ቄሬ ያ ምንም የምትፈሩት ነገር የለም። ለነፃነታችሁ ቤሩት ላይ አይደለም፣ ምድረ በዳ ላይ፣ ምድረ በዳ ላይ ሰው እንኳን ባይኖር ለአላህ፣ ሰው እንኳን ባይኖር ለእግዚአብሔር መልእክታችሁን አስተላልፉ። እንኳን ቤሩት አይደለም አንድ ነገር የምንፈራው ነገር የለም። እራሳችንን የምናስከብረው እኛ ብቻ ነን። እራሳችንን ስናስከብር እነዚህ ያከብሩናል። ራሳችንን ስናስከብር ያዳምጡናል። በልስላሴ የሚመጣ ነገር የለም። ተለሳልሰን ለምነን ያ ጀዋር መሐመድ ለምኗቸው ነበረ። የተናገርኩትም ይሄንን ነበረ። ጀዋር መሐመድ በልመና የሚመጣ ያ መብትና ነፃነት የለም። በልመና የሚመጣ ነፃነት የለም። በጉልበታችን ስናንበረክካቸው እነዛን ካንበረከክናቸው እነዚህም ይንበረከካሉ። ያ 150 ዓመት በሙሉ፣ 27 ዓመት በሙሉ ስንደበደብ ስንገዛ ኃይል ሳይኖረን ቀርቶ አይደለም። የኦሮሞ ባህል ነው የያዘን። የኦሮሞ መካሪ ይሄ ሰፏችሁ ምናምናችሁ ያ መብት በልመና አይደለም የሚመጣው። ነፃነት በልመና አይደለም የሚመጣው። ነፃነት በጉልበት ነው። ነፃነት የሚመጣው ሲገሉን አትገሉንም በማለት ነው። ይጠይቁን። ወንድ የሆነ፣ ወንድ የሆነ፣ ወንድ የሆነ ይጠይቀን። ወንድ የሆነ ያ እየተገደልን እየሞትን እየታረድን የዓለም ልኮሩ ይገባቸዋል። ቢቢሲ፣ ሲኤንኤን፣ አልጀዚራ ዘግቦታል ስንት የኦሮሞ ልጆች እንደሞቱ፣ በምን ምክንያት ይህ ችግር እንደተነሳ። ባለፈው 27 ዓመት የታገልነው የኦሮሞ ልጆች የሞቱት አምነስቲ ኢንተርናሽናል እኮ ከወር በፊት መዝግቦታል። እኛ የአህዳዊና የነፍጠኛውን አማርኛችሁን አንሰማችሁም፣ አንፈራም። ያ ለፍልፉ እናንተ ቤሩት ያላችሁ እያልሽ የለፈለፍሽ በሙሉ እኛ ሀገር አለን። አንቺ ነሽ ሀገር የሌለሽ። እኛ መብታችን እናስከብራለን። አንቺ ነሽ መብትሽን ያላስከበርሽ። እናንተ ናችሁ መብታችሁን ያላስከበራችሁ። አልቅሰሽ አይደለም ደምሽ ቢፈስ አያገባንም። እኛ የሚያገባን ለኦሮሞና ለኦሮሞነታችን ብቻ ነው። ደማችሁ ቢፈስ አሜሪካንም ያላችሁ አህዳዮች፣ ኢሮፕም ያላችሁ አህዳዮች ደማችሁ አይደለም አጥንታችሁ ቢከሰከስ የሚያገባን ነገር የለም። የሚያገባን ለራሳችንና ለራሳችን ነው። ለሀገራችን፣ ለቋንቋችን፣ ለማንነታችን ነው። ለራሳችሁ ስትሉ መሸሽ ስለፈለጋችሁ አብይን ገደል የከተታችሁት እናንተ ስለሆናችሁ ዛሬ መንግስትን ተደግፋችሁ መንግስት ህዝብ ላይ እርምጃ እንዲወስድ ያደረጋችሁት እናንተ ስለሆናችሁ ያ የምታለቅሱትም እናንተ ናችሁ። ግደል፣ ስልጣንህን ተጠቅመ ግደል፣ ስልጣንህን ተጠቅመ እረድ፣ ስልጣንህን ተጠቅመ ይህንን አምባገነን ኦነግ የሚባለውን፣ ኦሮሞ የሚባለውን፣ ይህን ገዳ የሚባለውን ኦሮሞማን ስበር ስትል የነበርከው አንተ ነህ። እስከነ ሚዲያው ዶክመንተሪ አለን አይደለም። ፍርድ ቤት ጦርነት ነው የምንገጥመው። ከዚህ በኋላ ፍርድ ቤት ጦርነት ነው የምንገጥመው። ፍርድ ቤት አይደለም ጦርነት፣ ለማንነታችን ለሀገራችን ጦር አይደለም፣ ፍርድ ቤት አይደለም፣ መሳሪያ ነው የምናነሳው። መሳሪያ ሀገራችን ነው፣ ማንነታችን ያለበት ነው። ሀገር የለንም። ሀገራችን ይሄ አይደለም። ሀገራችን አሜሪካን አይደለም። ሀገራችን ሱዳን አይደለም። ሀገራችን ኦሮሚያ ናት። ኦሮሚያ ላይ የሚወረን መጥቶ የሚገለን ባህላችንን፣ ሀብታችንን፣ ቋንቋችንን የሚናገር ካለ ጦርነት ነው፣ ግልጽ ጦርነት ነው። ህጋዊ ስለሆነ ነው መንግስታችሁ ወጥቶ ጦርነትን ያዘዘው። ጦርነት እሱ ሲያዝ እኛ ጦርነትን የማናዝበት ምንም ምክንያት የለም። በየዓለም ላይ የምትኖሩ ኦሮሞዎች ቄሮ ጉልበት ይኑራችሁ፣ ተሰባሰቡ፣ ብቻችሁን አትሁኑ። እንዲህ ተሰባሰቡ፣ ውጡ፣ ድምፃችሁን አሰሙ፣ የሚመጣውን ነገር ተቀበሉ፣ መስዋዕት ለመሆን ተዘጋጁ። ይሄንን ነው የምነግራችሁ። Ijoollee Oromoo፣ ኩዌት፣ ባህሪን ያ እንዳትፈሩ። ነፍጠኛ ከማውራት ምንም ነገር ማውራት ይችላል፣ መስራት አይችልም። ሀገርን የሰራ ነው እኛ ኦሮሞች ነን። ይችን ኢትዮጵያ የምትባል ሀገር የሰራናት እኛ ነን፣ የሞትንላትም እኛ ነን፣ የምንሰደድባትም እኛ ነን። ያ መብታችሁን ነፃነታችሁን አትጠይቁ የሚል ልምምጥ አያስፈልግም፣ አያስፈልግም። ያ አንሰማችሁም። ለሀገራችን ሀገራችን ሲወረር የአሜሪካን ቡሽ 9/11 የተናገረውን ሰምታችኋል። አሁን የመስቀል ጦርነት ነው የሚጀመረው ብሏል አደለ? 11 ላይ፣ 11/11 ላይ ብሏል አደለ? እኛም ኦሮሚያ ላይ ኦሮሚያ ስትነካ ቀን አልወሰንም እንጂ የመስቀልም የቁርአንም የማንነትም የገዳ ስርዓትም የኦሮሙማም ጦርነት ነው የሚከፈተው። አንለቃቸውም። ማንንም አንለቅም። ማንንም ኦሮሚያን ሊወጋ የመጣ፣ ኦሮሞነቴን ሊያጠፋ የመጣ፣ ወንድሜን፣ አባቴን፣ መሬቴን ሊቀማ የመጣ በሙሉ እንገጥማቸዋለን። እየገደላችሁን ነው፣ እያሰራችሁን ነው፣ እየገደላችሁንም ነው፣ እያረዳችሁንም ነው፣ ንብረታችንን እያቃጠላችሁ ነው። ያ ያቃጠላችሁት እኛ መቀሌም አልሄድንም፣ ጎንደርም አልሄድንም፣ ሲዳማም ላይ አልሄድንም። መታችሁ ያቃጠላችሁት የእኛን ንብረት ነው። ከመንግስት ጋር ሆናችሁ ያቃጠላችሁት ራሳችሁ ነፍጠኞች ናችሁ። ቄሮን መያዝ ሲያቅታችሁ ነው። ቄሮ የተጋፈጣችሁ የመንግስት ባለስልጣኖችን ነው። ጥያቄውም አንድና ትክክልና ትክክል ነው። መሪዎቻችንን ፍቱልን፣ የአጫሉን ደም አውጡልን፣ ልጃችንን እንቅበር ነው። አንፈራ። ይኸው አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። Ijoollee Oromoo ያ በልምምጥ፣ በልምምጥ፣ በልመና፣ ያ በልምምጥና በልመና የሚመጣ ነፃነት የለም፣ ፍጹም የለም። ነፃነት የሚመጣው የሚመጣውን ስትጋፈጥ፣ የሚመጣውን በስትራቴጂ ስትመልስ፣ የበላይነትን እያስከበርክ ስትሄድ ነው። ሌላው እስቃኤልም ሁን፣ ሄኖክ ገቢሳም ሁን፣ ማነህ ሄኖክም ሁን፣ የፈል ጸጋይም ሁን፣ ያ ይሄን ሳትነኩ፣ ይሄንን ስትነኩ ምናምን ይሄ የሚለውን አማርኛችሁን አቁሙ። የሚነካው ማን እንደሆነ ታውቃላችሁ። ያ መሪ ደግሞ አያስፈልገውም። ቄሮ መሪ አያስፈልገውም። ከብት አይደለም መሪ የሚባል ነገር የለም። እናንተ ድሮም ስትራቴጂ ቀያሽ ናችሁ እንጂ ያ ምክር ሰጪዎች ናችሁ፣ መሪ አይደላችሁም። ያ ቄሮ ማን ምን እንደሚፈልግ ስለሚያውቅ ከተቻላችሁ እናንተ የሚመለከታችሁ ለነዚህ ያ ጉልበታችን ማየት ላለባቸው Europe፣ United Europe ና አሜሪካ ላሉት ያ የምትናገሩትን በጋዜጠኛ በሚዲያ ተናገሩ። ኦሮሚያ ላለው ነገር ለቄሮ ተዉት፣ ለቄሮ ተዉት። ሄደን እጃቸውን አንይዝላቸውም፣ ሄደን አንከላከልላቸውም። እንዲያርግ እንዲያርግ ማለት አንችልም። ግን ይሄንን ተውና ይሄንን አርግ no መውጣት አለበት፣ መውጣት አለበት፣ መጠየቅ አለበት። እጁን ሰብስቦ ቁጭ የሚልበት ምክንያት የለም። ያ ውሃ ይሻልሃል፣ እሳት ይሻልሃል፣ ስኳር ይሻልሃል፣ ጨው ይሻልሃል። አይሰራም፣ አይሰራም። ድሮ እንደዛ ብላችሁ መርታችሁን ያው ዛሬ ለዚህ ሁላ ህዝብ መጨፍጨፍ፣ ለዚህ ሁላ 2 ዓመት ለወለጋ ለጉጂ ሁላችሁም የኦሮሞ መሪዎች ተጠያቂዎች ናችሁ። ዛሬ ግን ዝም እንበል ውስ እንበልና ከእንግዲህ በኋላ ኦሮሚያ ላይ ያለውን ቄሮ ማድረግ የሚችለውን ነገር ያደርጋል፣ የሚፈልገውን ነገር ያደርጋል። ምንም ሰው አያስፈልገው። ከዚህ በፊትም ሁለት ጊዜ አንሞትም፣ 150 ዓመት አንሞትም። ከብቶች አይደሉም፣ አህያዎች አይደሉም፣ ሰዎች ናቸው። እንደናንተ መሀላቸው የሚናገራቸው የሚያስጠነቅቃቸው አለ። እናንተ እዚህ ያለውን ነገር የውጭውን ፖለቲካ የውጭውን ሚዲያ ላይ ጨርሱልን። ኦሮሚያ ላይ ያለውን ተዉት። በተረፈ በጉልበትም ሆነ በምንም ሆነ ውጭም ያላችሁት ኦሮሚያ ውስጥም ያላችሁት ያ ልምምጥ ሳይሆን ጉልበት፣ ልምምጥ ሳይሆን ጉልበት። ሊገል የመጣውን ዝም ብለህ አታየውም። እኛ ምን እየተነጋገርን ያለ ነው? እኛ እየታገልን ያለ ነው ስርዓቱን እንጂ ህዝብን አይደለም። ለዚህ ነው 2 ዓመት በሙሉ ያ ግራና ቀኝ እያየ የነበረው ቄሮ። ለዚህ ነው ሀጫሉም የተገደለው። ለዚህ ነው ጀዋርም የታሰረው። የእናንተ ስራ ነው። ያ ዝም በሉ እስቲ፣ ረጋ በሉ እስቲ፣ እንደዚህ በሉ እስቲ፣ እስቲ ምርጫ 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 አባቱ ይጥፋ። ምርጫ ምርጫ ብሎ ነው ጀዋር የገባው። ያ መስከረም 30 ብሎ ነው ሰኔ 30 ሳይደርስ ሰኔ 27 የታሰረው። የምን አባቱ ምርጫ ነው? የምን ከዚህ በኋላ ኢትዮጵያዊ ነው? የምን ከዚህ በኋላ ሰላም ነው? አንቀጽ 39ን ይዘን ለአንዴና ለመጨረሻ ጊዜ ለምን የፈለገች ሀገር አትሆንም? የፈለገች ከኛ ሊቢያ ትሻላለች፣ ከኛ ሰሪያ ይሻላል።
ያ የእኛ ህዝብ የሞተው ቢቆጠር እኮ ሰሪያ እኮ 1 ሚሊዮን ህዝብ አልሞተባቸውም። 1 ሚሊዮን ህዝብ ተፈናቀለባቸው እንጂ። ኦሮሚያ እኮ 1 ሚሊዮን ህዝብ እኮ ነው የተፈናቀለባት። የእኛን የሚዘግብ የሚያይ የለም። የሰው እናወራለን። የእኛን የሚዘግቡት ማዕድናችንን ነው። የእኛን የሚዘግቡት ወርቃችንን ነው። የእኛን የሚዘግቡት ሀብታችንን ነው። በደላችንን ግን የሚመዘግብልን የለም። እኛ ሰሪያ አልሆንም። ኦሮሚያ ሰሪያ አልሆነችም እንዴ? የሰሪያ ህዝብ እኮ 1 ሚሊዮን ነው የተፈናቀለው። የኦሮሚያ ህዝብ በአንድ ዓመት ውስጥ 1 ሚሊዮን ተፈናቅሎ ባሌና አዳማ ላይ እርግፍ፣ ድሬዳዋ ላይ በረሃ ላይ እርግፍ አድርጋችሁ ጥላችሁ ዛሬ ያያችሁልን ሰው የለም። እኛ ከሰሪያ መብ እንደምትናነሰው ሰሪያ እኮ በጦርነት ነው። አሜሪካን እየደገፏቸው ነው። ሰሪያ የሞተ ሰው ብዙ ስንት ነው? ኦሮሚያ ውስጥ የሞተ ሰው፣ የተገደለው፣ የታሰረው፣ ትላንትና የታሰረችው እድሜ ልኳን ጫልቱ ታከለ ያለችው እድሜ ልኳን እስር ቤት የጨረሰችው የኦነግ ሶስት መሪዎች እነ ጀዋር መሐመድ እነ በቀለን በገዛም ፖለቲካቸው ሰፉ። እስቲ ትዕግስት ይኑረን፣ ሀገሪቷን አናፍርስ። ገና ለገና ኢትዮጵያ አትፍረስ ተብሎ እኛ መፍረስ የለብንም። እኛም የእኛ ልጆች ደም መድማት የለበትም። አርፋችሁ ቁጭ በሉልን። ያ የማትሉ ከሆነ የባሰ ታስበሉናላችሁ፣ የባሰ ታስጨርሱናላችሁ። እነሱ ኢንተርኔት ተዘግቷል እኮ፣ ራሳቸው የሚመሩት ራሳቸው ናቸው። ታሪክም የሚሰሩት ታሪክም የሚሰራባቸው እነሱ ስለሆኑ እነሱ ያውቃሉ ምን እንደሚሰሩ። እናንተ እዚህ ያሉትን information አድርሱ። በተረፈ በውጭ ያላችሁ ኦሮሞዎች በጣም proud፣ በጣም stolz ነው የሆንኩባችሁ። ወጥታችሁ ድምጻችሁን አሰሙ። ወጥታችሁ ድምጻችንን እናሰማለን። የምንችል ከሆነ እንገባለን፣ እኛም እንታሰራለን፣ እንሞታለን። ካልሆነ እዚቹ እንሰራለን። እዚህ ላለው community እና ኤምባሲ ብቻ ድምጻችሁን አሰሙ እንጂ ከዚህ በኋላ እናሳያችኋለን። ኢትዮጵያ ማለት ምን እንደሆነች እናሳያችኋለን። እናንተ የምትናፍቋትን ኢትዮጵያ እንዲያርገን እናስቆጥራችኋለን። ታያዋታላችሁ፣ አታያዋትም። እዚህ ቁጭ ብለህ የኦሮሞ ልጅ ወጣ፣ የኦሮሞ ልጅ ሰልፍ አደረገ እንዲያርግ ለኦሮሞ ልጆች ገንዘብ ከረዳችሁ እኛ ሀገር ሰጥተናችኋል፣ አኑረናችኋል። ሌላው ቢቀር ቦሌ ኤርፖርት ያ በ plane ተሳፍራችሁ ነው አደለ? ፊንፊኔ ላይ በኦሮሞ አጥንት የተሰራ ኤርፖርት ላይ ተሳፍረሽ ነው ባህሬን የገባሽው። ፊንፊኔ ላይ በኦሮሞ ኤርፖርት የተሰራ ኩዌት የገባሽው፣ ሳውዲ አረቢያ፣ አሜሪካን የሄድሽው መቼስ ከጎጃምና ከወሎ ቀጥታ በፈረስ ወይ በሚኒሊክ አህያ አይደለም የገባሽው። ለኦሮሞ ልጆች ረድቻለሁ። በቂጥሽ ጀንቶ ይግባ። አንቺ የኛን የኦሮሞን ሀብት እየበላሽ ነው። ዘር ማንዘርሽ ኦሮሚያ ላይ ያደገው። ኢትዮጵያ የምትባለው የኖረችው በኦሮሚያ ኢኮኖሚና ሀብት ነው። በኦሮሚያ resource ላይ ኖራችሁት። ኦሮሚያ ላይ ነው። አዲስ አበባ ኖረሽ፣ ፊንፊኔ ኖረሽ ነው ባህሪንና ኩዌት የተሳፈርሽው። ለኦሮሞ ልጅ ረድተሽ ከሆነ receipt ኡን አምጪልን፣ ቆጥረን እንሰጥሻለን። ረድታችሁን አታውቁም። እንድትረዱንም አንፈልግም። እንድታለቅሱልን ለእኛ እርዳታ አንፈልግም። እኛ እርዳታ አንፈልግም። ለራሳችሁ ስትሉ ቁሙ። እናንተ አራት አራት ሬሳ ሲጋደምላችሁ ብላችሁ ነው ቁጭ ብላችሁ ያ ሚስት አስረክባችሁ ነፍሰ ጡር ያሳምነው ሚስት አስረክባችሁ ስትሉ አፋችሁ ለራሳችሁም አልሆናችሁም። ስለኛ እንዳታነሺ፣ እንዳታነሱ፣ እንዳታነሺ፣ እንዳታለቅሱልን አንፈልግም። እርዳታችሁን አንፈልግም። እዛው በጠበላችሁ አጫሉ የእኛ እንጂ እናንተ አይደለም። ኢትዮጵያ የሚባል ከአንድ ቀን ከአፉ ጠርተው አያውቅም። አጫሉ የኔ ደም ነው፣ የእናንተ ደም አይደለም። አጫሉ የኦሮሞ ደም ነው፣ የእናንተ ደም አይደለም። የእናንተ ደም ውስጣችን እንዲኖር አንፈልግም። በ O ም ሆነ በ spelling ም እንዲኖር አንፈልግም። ውጡልን፣ ከደማችን ውስጥ ከሀሳባችን ውስጥ ውጡልን፣ ውጡልን፣ ከሀሳባችሁ ውስጥ ከደማችን ውስጥ እንድትወጡልን በይቅርታ የምጠይቃችሁ። አንፈልጋችሁም፣ አንፈልጋችሁም። እኛ ስርዓት መቀየር ነው የምንፈልገው። እኛ ሀገር መቀየር ነው የምንፈልገው። ሀገሪቷን እንቀይራታለን፣ በደማችን እናስተካክላታለን። ኢትዮጵያን አድዋ ድረስ ሄደን በደማችን እንዳስተካክልናት በሙሉ ይህን ስርዓት እንቀይረዋለን። እመኑኝ፣ እንቀይረዋለን፣ እናሳያችኋለን። ይህንን እወቁ። በተረፈ በየሀገሩ የምትገኙ የኦሮሞ ሴቶች፣ የኦሮሞ በተለይ አረብ ሀገር የምትኖሩ ሰዎች ቀውጡት፣ ቀውጡት። ወጥታችሁ ድምፃችሁን የኦሮሞ ልጅ እንዳትፈሯቸው፣ አብራችሁ ተባበሩ። ነፍጠኛ ፈስ ብቻ ነው፣ ገለባ የጤፍ ውጤት እንኳን አይደላችሁም። ዳቦ ቆሎ በልታ ያደግክ ነው። እኛ የብዙ ምርት ውጤቶች ነን። በጥሩ አየር ያደግን ነን። በጥሩ ባህል፣ በደግነት፣ በእግዚአብሔር ደግነት እንደናንተ በመተትና በከብት ያደግን ሰዎች አይደለንም። እወቁ ይሄን። እግዚአብሔር ሁሌ ከኛ ጋር ነው። አላህ ሁሌ ከኛ ጋር ነው። እወቁ፣ ይህንን እወቁ። ሀገር አለን ስንላችሁ ዝም ብለን ሀገራችንን ሰጥተን ቁጭ ብለን እንደናንተ ተጣጥፈን ቁጭ የምንል ዜጎች አይደለንም። ይህንን እወቁ። በርቱ። Jabaadhu ijoollee Oromoo በርቱ። ዛሬ ቤሩት ላይ proud ነው የሆንኩትኝ። ነፃነት ማለት ይሄ ነው። ነፃነት በሌለበት ቤሩት ላይ የኦሮሞ ልጅ ነፃነት ምን እንደሆነ አሳያችሁ። እናንተ ውጡና ብቻ እስክታና ዘፋኝ ሲመጣ እንዲህ እንዲበሉ ለምን አልወጣችሁም? ኢትዮጵያዊነትን ከፈለጋችሁ ለምን አልወጣችሁም? ለምን አትወጡም? ዶክተር አብይ ብላችሁ ስትሉ አልነበረ? ዶክተር አብይ 30 ምናምን አመት በሙሉ ያ እዛ ስትበሰብሱ plane እንኳን ልኮ ያላስወጣሽ ገረድ የገረድ ልጆች ያ ያስወጣችሁ። አሁን ሂዱ፣ እናያታለን። ይሄንን ታያታላችሁ። በርቱ። የኦሮሞ ልጆች ሳውዲም ያላችሁ በምትችሉት ዱባይ ያላችሁ ወጥታችኋል። ቤሩት ወጥታችኋል። ኳታር፣ ባህሬን ላይ አትወጡም ያለቻችሁን ተዋት። ባህሬን ላይ መውጣት አትችሉም። ባህሬን ላይ መውጣት አትችሉም። እናያለን። የኦሮሞ ልጅ ባህሬን ላይ ቢወጣ ብለሻል ዛሬ። የኦሮሞ ልጅ ባህሬን ላይ ቢወጣ ቢቃወም አስለቅማችሁ ነበር ብለሻል። ይችን ቀን እንዳትረሻት፣ እንዳትረሻት፣ እንዳትረሻት። ያ መለቀም ምን እንደሆነ አሳይሻለሁ። እኔ ጂጂ መለቀም ምን መልቀም ወይኔ እናቴ ካላልሽኝ ቱ እኔ ጂጂ አይደለሁም። ቱ ታያለሽ መለቀም እንደሆነ ሰምተናል። ሁሉም record ሆኖ መጥቶልሻል። ሰምተናል። ሀዘናችንን አንቺ ባህሬን ውስጥ የአረብ የሚበላሽና ሸርሙጣ ከሆንሽ ባህሬን ውስጥ ያሉት ኦሮሞዎች ብትወጡ አስለቅማችኋለሁ። Record አድርጉ ተደርጓል፣ ይቀመጣል። ባህሬን ላይ ውጡ፣ እንዲያውም ተደብደቡ። ባህሬን ላይ ያላችሁ ኦሮሞዎች ፍቃድ አውጡ። የሚፈቀድ ከሆነ አስፈቅዳችሁ ሀዘናችሁን ትወጡ፣ ተናገሩ። የማይቻል ህጉ የማይፈቅድ በኮሮና ምክንያት የማይፈቅድ ከሆነ ተዉት። አንዳንድ ሀገር ይፈቀዳል፣ አንድ ግን መብታችሁን እወቁ። የሚወጣ ከሆነ ፈርታችሁ ቤት ውስጥ ቁጭ የምትሉ እንደማትሆኑ በኦሮሞ ልጆች እተማመናለሁ። Ijoollee Oromoo ባህሬን ላይ ወጥታችሁ አሳዩት። የሚፈቀድ የማይፈቀድ ከሆነ ተዉት። በየሀገሩ መግጠም ቄሮ ያለው ኦሮሞ ብቻ አይደለም ነፍጠኛ መግጠም ያለበት፣ በየሀገራችን ያለነው እኛም እንገጥማቸዋለን። ያ እንገጥማቸዋለን። ማጥራት ካለብን ከዚህ ነው የምንጀምረው። ማጥራት ካለብን ከደማችን ነው የምናጠራው። ይህንን እወቁ። Jabaadhu ijoollee Oromoo ቬሩት እኮ ያጫሉ አምላክ ይጠብቃችሁ። የቄሮ አምላክ ይጠብቃችሁ። የሞቱት በየጫካ የሚንከራተቱት የኦሮሞ አምላክ ዋቆ ይጠብቃችሁ። በርቱ። Nagaatti.